መረጃዎች እንደሚያሳዩት ኢትዮጵያ ካላት የሕዝብ ቁጥር ከ60 እስከ 70% የሚሆነው ወጣት እንደሆነ ይገመታል። ዓመታትን የተሻገረው የኢትዮጵያ ፖለቲካ ነጥረው የሚወጡ ጥቂት ወጣቶች በፖለቲካው ዘርፍ ሰፊ ተሳትፎ ቢኖራቸውም አብዛኛው ወጣት ግን በለውጥ ሂደት ውስጥ ከሚያደርገው ተሳትፎ ያለፈ በፖለቲካው ዘርፍ ረጅም ርቀት ሲጓዝ አይስተዋልም። በተለይ ያለፉት 2 አስርተ ዓመታት ጉዞ የሚያሳየውም ይህንኑ ነው። ይህ ለምን ሆነ?
ከዚህ በፊት የነበረውን ስርዓት ወጣቱ ላይ የሚያደርሱ የነበረውን በደል፣ እንደዚሁም ደግሞ የወጣቱ ቸልተኝነት ይመስለኛል እዚህ ኢትዮጵያ ላይ ወይ በፖለቲካው ላይ ከፍተኛ እንቅስቃሴ እንዳያደርግ የሚያደርገው የነበረው የሚል እምነት ነው።
ዛሬ ላይ ለመጣው አንጻራዊ ለውጥም የወጣቱ ተሳትፎ ሰፊውን ድርሻ ይዞ ያለፈው ትግሉን በማቀጣጠልና ለውጥ በማምጣት ሂደት ውስጥ ነበር። ያነጋገርናቸው የፖለቲካ ፓርቲ ተወካዮች ዛሬ ላይ ወጣቱን ለለውጥ ትግል ብቻ አሳትፎ ችላ ለማለት የሚያስችል ጊዜ አይደለምና ያን መለወጥ የሚያስችል እንቅስቃሴ መጀመራቸውን ተናግረዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ወጣቶችን ከአባልነት ባለፈ በአመራርነት ውስጥ ተሳትፎ እንዲኖራቸው እያደረገ መሆኑን ገልጿል።
ወጣቶች የሚቀጥለው ምርጫ፣ አገራዊ ምርጫ፣ ህዝብን የስልጣን ባለቤት ለማድረግ እንዴት ምን መስራት እንዳለባቸው፣ አገርን ከማረጋጋት አንጻር ሊጫወቱ የሚገባው ሚና ምን ይመስላል የሚለውን ነገር በሚገባ ነው እዛ ቦታ ላይ በደንብ አጽንኦት ሰጥተን የምንንቀሳቀሰውም ወጣቱ ላይ ነው አሁን እየሰራን ያለ ነው።
ከትጥቅ ትግል በለውጡ ወደ ሀገር ቤት የገባው የኦሮሞ ነጻነት ግንባር ኦነግ ቀድሞም ወጣቶችን በሰፊው ሲያሳትፍ መቆየቱን አንስቷል። አሁን ላይ ትግሉም ወደ ሰላማዊ ትግል የተቀየረ በመሆኑ ወጣቱን በዚህ መንገድ በመቅረጽ ከአባልነት ባለፈ በአመራርነት ውስጥም ማሳተፍ ጀምሬያለሁ ብሏል።
ከአንድ አራተኛ ያላነሰ፣ ከዛም በላይ ሊሆን ይችላል፣ የወጣቱ ተሳትፎ በአመራር ደረጃ እንዳለ ነው። በተለይ በማዕከላዊ ኮሚቴ ደረጃ ብዙዎች እንዳሉ ነው የምናውቀው።
በፖለቲካ ፓርቲነት ሲመሰረትም ጀምሮ ወጣቶች ግንባር ቀደም ተሳትፎ ሊኖራቸው እንደሚገባ ታስቦበት የተመሰረተው የጉራጌ ዞን ንቅናቄ ከአባል እስከ አመራር ማለት በሚቻልበት ሁኔታ ከወዲሁ በወጣት የቆመ ንቅናቄ ያስብሎታል። ይህን በማጠናከር ረገድ ፓርቲዎች የሚኖራቸው ሚና ወጣቱን መሳብ፣ ማወያየትና በሰላማዊ የፖለቲካ ትግል ዙሪያ ስልጠናዎችን መስጠት ነው። የጉራጌ ዞን ንቅናቄም አሁን ላይ ይህንኑ እያደረግኩ ነው ብሏል።
እኛ ምንድነው ያው የተለያዩ ስልጠናዎች እንደዚሁም ደግሞ መድረኮች ያዘጋጀን በፖለቲካው ላይ ከፍተኛ የሆነ ንቅናቄና ተሳትፎ ማድረግ መቻል እንዳለብን ነው የምናስተምረው። የተለያዩ መድረኮች ፈጥረን ከነሱ ጋር discussion ወይም የተለያዩ ውይይቶች እያደረግን ያለ ነው። ያን ነው ወጣቱ በከፍተኛ ደረጃ ንቅናቄ mobilization መፈጠር መቻል አለበት የሚል እምነት አለ።
ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የፖለቲካ ፓርቲ ተወካዮች ወጣቱ ሀገሪቱን የሚረከበው እሱ እንደሆነ አውቆ ሰላሟን ሊያስጠብቅ እንደሚገባም አስገንዝበዋል። የያዝነውን የ2012 ዓ.ም. ፍጹም ሰላማዊና የተረጋጋች ሀገር እንዲኖረን ከባለፈው ስህተት መማርና ለሰላም ዘብ መቆም እንደሚገባም አስምረውበታል። ሁሉም ፓርቲዎች የሀገሪቱ ደጀን የሆነ ወጣት በማፍራት ረገድ ኃላፊነቱን ከተወጣ ኢትዮጵያ አንድነቷን ጠብቃ ልማቷን አፋጥና ወደ ተሻለ ምዕራፍ ለማሻገር ሩቅ አይሆንም ብለዋል።
ወጣቱ የእቺን አገር ነገ እሱ ነው የሚረከባት። እቺ ሀገር ሰላም ስትሆን እሱም ኑሮውን መስርቶ መኖር የሚችለው፣ አገርም የሚረከበው የሚመራው። ወጣቶች ከዚህ በኋላ በፍጹም በአመፅ፣ በተለያየ ረብሻዎች አገርን በማወክ ምንም ለውጥ እንደማይገኝ በሚገባ ተረድተው ሰላማዊ በሆነ ትግል ውስጥ ብቻ ይሳተፉ ህዝብን የስልጣን ባለቤት ማድረግ እንዳለባቸው ነው እያስተማርን ያለ ነው።
ማንኛውም ዜጋ መጠበቅ መቻል ያለበት ነገር ነው። ምክንያቱም ሰላም ሲሆን ሀገር የምትኖረው። ስለዚህ ወጣቱ ማህበረሰብ ወደዚህ ወደ ፖለቲካው እንዲመጣ፣ ወደ ሀገሪቱ ዴሞክራሲ፣ ፍትህ፣ መልካም አስተዳደር እንዲሰፍን ከነሱ ጋር discuss ስናደርግ የተለያዩ መድረኮችንና ውይይቶች እየፈጠርን ነው። ስለዚህ ወጣቱ እንዲመጣ ከፍተኛ ስራ እየሰራ ነው እንደኛ ማለት ነው።
በተቻለን መጠን እኛ መረጋጋት እንዲፈጠር ከተለያዩ አካላት ጋር፣ ከፖለቲካ ፓርቲዎች ጋር ትግል ያደረግን ነው። ብዙ ውስብስብ ነገሮች አሉ። ያሉት ችግሮች የተለያየ መልክ ያላቸው በመሆናቸው እኛ ብቻችንን የምንወጣው ጉዳይ ስላልሆነ ከሌሎች አካላት ጋር ሆነን ሰላም እንዲወርድ እና ወደ ሰላማዊ የምርጫ ሂደት እንድንገባ ነው እየሰራን ያለ ነው።
የተለያዩ የፖለቲካ ፓርቲ ተወካዮች በስማቸው አልፎ አልፎ ሁከት ለመፍጠር የሚሞክሩ አካላት ከድርጊታቸው መቆጠብ እንዳለባቸው አሳስበዋል። በሁከት ሀገር ለመገንባት የሚንቀሳቀስን የትኛውም አካል እንደሚያወግዙት ነው በዚህ ወቅት ያስታወሱት።